ፋንታው ኃይል ሙሉ በሙሉ ወደ ምሬ ሂዶ ምሬ ይዛን ኃይል ይዞ አዲስ ወደሚመሰርተው ድርጅት እንዲቀላቀል፣ ኮሎኔል ፈንታው ተሳቢ እንዲሆን በኩል ገዱ እነማንን ያገኛል? የወጣ ፍቃዱ የት ነው ያሉት?
ፍቃዱ በኩል።
ከነ ኮሎኔል ፈንታው ስራቸው ከዛው ከስራቸው ባታምኑ በአማራ ትግል ውስጥ አንዱ አንዱን ይሰልላል። አንደኛው ወደ አንደኛው መነኩሴው አድርጎ የፋኖ አመራሮችን መነኩሴ አድርጎ ይልካል። የካህን ልብስ አልብሶ ይልካል። ሌላው ኃይል እኛ ደክመንና ለፍተን ባመጣነው አደረጃጀት ባመጣነው ተቋም ከሌላ ቦታ መጥቶ እንዴት አመራር ይሆናል እስከሚል ድረስ የተደረሰበት ሽኩቻ ማለት ነው። እኛ የመሰረትነውን ድርጅት እኛ ብቻ ነን መሪዎቹ፣ እኛ ብቻ ነን ተቋሙን የምንመራው፣ እኛ ብቻ ነን የምናሽከረክረው፣ ማንም መጥቶ እንዲመራው አንፈልግም። ይሄ የዝናቡና የአስረስ አቋም። አስረስ ለኮታ ሲባል እንዴት ነው ለኮታ ተብሎ ነው ወይ ጎጃም የሚዘጋጀው? ምንም እንኳ አርበኛ ዘመነ ካሴ አመራር ቢሆንም፣ ዋና መሪ ቢሆንም፣ በእኛ ልክ ሰራዊት ያለው የለምና እኛ ሁሉንም መጠቅለል አለብን፣ መምራት አለብን። ስለዚህ ይፋ እናደርግም ብለን ለህዝብ አናሳውቅም። እነ ምሬን እስካሁን በተለጣፊነት ነበር ይዘዋል። ይህን አቋም ያየ ሰው ይህን አቋም ውስጡ ላይ ስላለበት ስለሚከታተል፣ እያንዳንዳቸውን ስለሚያወራ፣ እያንዳንዳቸው ጋር ስለሚገናኝ፣ አብሮም ስብሰባው ላይ ስለሚሳተፍ ትዕግስቱ አልቆ ነው ዛሬ። በዚህ መካከል ላይ እነሱ ሲጨቃጨቁ እነሱ ሲከራከሩ ምን ተባለ? ምን መጣ? 23 አመራሮችን፣ ጀግና ጀግና አመራሮችን የያዘ፣ side እየያዝኩ አይደለም፣ ደግሞ እዛ ውስጥ መግባት ፈልጌ አይደለም። የእነሱን እሳቤ ነው የምነግራችሁ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ስለመጣ የእኛ መዘግየት ነው የእነሱ እዝ ተቋቁሞ እንዲመጣ ያደረገው። እነ ሰለሞን አጣናውና እነ ደረጀ በላይ በአንድ ተቋቁሞ እንዲመጡ ያደረግናቸው የእኛ መዘግየት ነው የሚል ግምገማን ያወረደው ዘመድኩን ራሱ። እኔ እኮ ፈጥኜ ጎንደር የመጣሁት እናንተ እንድትፈጥኑ ነበረ። እኔ እኮ ጎንደር ላይ ሄጄ ክፍፍል የሰራሁት እናንተ እንድትፈጥኑ ነበር፣ ለእናንተ ነበር መንገዱን ያሰላሁት። እናንተ ግን እኔ ስልጣን ካልያዝኩ ብላችሁ ወደኋላ አልመጣም፣ ወደፊት አልመጣም አላችሁ። ይሄ ደግሞ የእኔን ስራ ያበላሽብኛል። የደከምኩበት የለፋሁበት የመከፋፈልና የማፍረስ ስራ እውን አይሆንልኝም። እናንተ ቶሎ ባለመጨረሳችሁ ምክንያት ይኸው እነሱ እዛ ቆሞ መጡ የሚል ነገር። ነገ ወንድሞቹ ጎንደር ላይ ያሉት ሁለቱ ወንድማማቾች አንድ ላይ ሆነው እስኪመጡ ነው የሚጠብቁት። እናንተ እውነት የዙን የህዝባዊ ድርጅትን መፍረስም የጎንደር ወንድሞችን መለያየት የምትፈልጉ ከሆነ ለምንድን ነው ቶሎ ማታመጡት? ስለዚህ እኔ ወጥቼ ይፋ አደርጋለሁ፣ ወጥቼ እናገራለሁ በህዝብ ፊት። ያኔ ወጥቼ ትችት ሳቀርብ እናንተ ሳትወዱ በግድ ይፋ ታደርጉታላችሁ የሚል ነው። እሱ እንደዛ ብሎ ሲወጣ መሬት ላይ ደግሞ ተኩስ ተጀመረ። የት? ጎጃም። እርስ በርሳቸው በበቀደም ምስራቅ ጎጃምና ምዕራብ ጎጃም። ሰሞኑን ጀርመን ላይ የነበረው ስብሰባ ታስታውሳላችሁ። አንዳንዶቹ በወፍ በረር መረጃዎች አሏችሁ። እነ ይልቃል ከፋለ የተሳተፉበት፣ እነ ገዱ አንዳርጋቸው፣ እነ ጌታቸው በየነ፣ እነ ዶክተር ሰናይት፣ ተራ አክቲቪስቶች ሳይቀሩ የተሳተፉበት ስብሰባ ታውቁታላችሁ። እዛ ውስጥ አንዳንድ ወንድሞቻችን፣ አንዳንድ ጀግናዎቻችን በስልክም የተሳተፉ አመራሮች እንዳሉ እናውቃለን። በዚህ ስብሰባ እያንዳንዱ ክፍፍል ተሰጥቶታል። እነ ገዱ ወሎ ገብተው የኮሎኔል ፋንታው ኃይል ሙሉ በሙሉ ወደ ምሬ ሂዶ ምሬ ይዛን ኃይል ይዞ ወደዚህኛው ድርጅት እንዲቀላቀል፣ አዲስ ወደሚመሰርተው ድርጅት እንዲቀላቀል፣ ኮሎኔል ፈንታው ተሳቢ እንዲሆን ይህን መስራት ያለባቸው እነ ገዱ ናቸው። በማን በኩል ገዱ እነማንን ያገኛል? የወጣ record አለ አይደል? ሰሞኑ በእነ ፍቃዱ በኩል። እነ ፍቃዱ የት ነው ያሉት? ከነ ኮሎኔል ፋንታው ስራቸው ከዛው ከስራቸው ያሉት። የስልጣን እርከናቸውን ከመናገር ቆጠባለሁ። እዛ ውስጥ ፍቃዱ ከዛ ሆኖ መረጃ ያቀብላል። ሰራዊቱ ይህኛው ይበልጣል፣ ስለዚህ ምንም ብናደርግ ነው ወደዛ ልንወስደው የምንችለው? የመፍትሄ ሀሳብ ከገዱ ከማለት እጃቸውን እንዲያስገቡ። ለምን ሰሞኑን ቤታቸውን ዘግተው እየተመካከሩ ነው ያሉት እኮ። የሚገርማቸው እነ ምሬና እነ ኮሎኔል ፋንታው እኮ ቤታቸውን ዘግተው እያወሩ ናቸው። የጎጃምን አንድነት ሊያመጡ ጫፍ ላይ ደርሰዋል። ማን ነው የወሎን አንድነት ሊያመጡ? ስለዚህ ቶሎ ፍጠኑ፣ እኛ ማቦካት አለብን። እኛ ገብተን አንድነቱን ራሳችን በሚመቸን መንገድ ካልሰራ ነው እኛን ሊያስገባ አይችልም። የምን አይነት አካሄድ ነው የሚሰሩ? ትናንት ፋኖን ሲያሳድዱ የነበሩ፣ ፋኖ genocider ነው፣ ፋኖ ገዳይ ነው፣ አሸባሪ ነው እያሉ ፓርላማ ላይ እነሱ ባሉበት መድረክ ነው ያ እንትን የጸደቀው፣ ፋኖ አሸባሪ ነው ተብሎ የጸደቀው እነገዱ ባሉበት ፓርላማ። ዛሬም ድረስ እነገዱ ከአማካሪነት አልተለዩም።
የእነ ተመስገን ጥሩነህ አማካሪዎች ናቸው ዛሬም ድረስ። ትናንትም የአብይ አህመድ የደህንነት አማካሪ ነበር፣ ዛሬም የእነ ተመስገን ጥሩነህ አማካሪ ነው። ማን ያን ለትምህርት ተብሎ ወደ ውጭ የወጣው በሽኝት እነ ተመስገን ጥሩነህና እና አብይ አህመድ ድግስ ደግሰውለት የሸኙት የድሮ እንትን የነበረው የአማራ ክልል ርዕሰ መስተዳድር የነበረው ነገር እንትና በኋላ ላቃ አያሌው በዋናነት መድረኩ የሚያንቀሳቅሰው እሱ ነበር። ቀንድ አውጣው 2 ቀን ምናምን የቆየ አልቆየም። ለሕክምና መጣ ተባለ፣ ወዲያውኑ ተመለሰ። የሚሰሩት ስራ በዚህ ልክ ነው። ሸዋ ላይ ምን ማድረግ አለብን? አንዱ አጋች አንዱ ታጋች እንዲሆን ማድረግ አለብን። ሸዋ ላይ የእኛን ስራ እንዳይሰራ ሊያንቀሳቅሱ የሚችሉ ሰዎች ወይም ደግሞ እዛ ላይ እንቅፋት ሊሆኑበት የሚችሉ ሰዎች እነማን ናቸው? በአመራር ደረጃ ሄደው አመራሮች እንኳን እንዲለዩ የሚደረግበት መንገድ አለ። በአመራር ደረጃ እከሌ የት ነው የመጣው? እከሌ ምንድን ነው? ምን አይነት አቋም አለው? ሸዋ ላይ ያሉት አመራሮች የመጡበት ቦታ ሁሉ እየተጠና እከሌ ጎንደሬ ነው፣ እከሌ ወሎዬ ነው፣ እከሌ ሸዋ ነው፣ እከሌ ጎጃም ነው የሄደው። ይህ አይነት ስራ ብታምኑም ባታምኑም በአማራ ትግል ውስጥ አንዱ አንዱን ይሰልላል። አንደኛው ወደ አንደኛው መነኩሴው አድርጎ የፋኖ አመራሮችን መነኩሴ አድርጎ ይልካል። የካህን ልብስ አልብሶ ይልካል። የተያዘውን ነገር ነው የምነግራችሁ። ምናልባት ነገ ከነገ በኋላ ሁሉም ይፋ ሊሆን ይችላል። ድሮ ህወሓት የምታደርገው የነበረው የስለላ ስራ በሴቶች ጸጉር ምናምን አሰርታ ደብዳቤ መላክ፣ ቁራሌው ምናምን ሰባራ ገንቦ ያለው እያስመሰሉ መላክ፣ ይህ አይነት የደህንነት ስራ ነበር የሚሰራ የነበረው። ካህናት እያደረጉ በየገዳማቱ መነኩሴ እያስመሰሉ ማስቀመጥ፣ በየመስሪያ ቤቱ ካህናትን ማስገባት፣ መነኩሴዎችን ማስገባት፣ እንደዚህ ነበር እየተሰራ የነበረው። አሁንም እየተሰራ ያለው እሱ። ብታምኑም ባታምኑም ካህን የመሰሉ ግን ደግሞ ጥፋት ሊያጠፉ ይሄዱ የትኛው ቦታ ላይ ነው እሱን አልነግራችሁም። ምክንያቱም እዛም የያዘው አካልም ሌላ እንትን ውስጥ ስለሚሰራበት ማለት ነው። ካህን ሆነው መነኩሴ ሆነው ይህን ነበር የሚሰሩት። ግን ለአማራ እየታገሉ ናቸው እነዚህ ሰዎች፣ ለአማራ የሚታገሉት። አሁንም እያልኩ ነው፣ ድርጅቱን አይደለም የምነካው፣ አደረጃጀት ወይም ደግሞ ተቋምን አይደለም የምነካው። ይህ የማን ውጤት ነው? የእነዚህ አራት እቃዎች የእነ ዘመድኩን በቀለ ሚዲያ ላይ ያሉት እነ ቅዳሜ ገበያን ተዋቸው። እነ ቅዳሜ ገበያ የሚናገሩትን ነገር እንዲናገሩላቸው ጽፈው ይሰጧቸዋል። ያችን መጥተው ይበጠርቃሉ፣ እብድ እብድ ይጫወታሉ። በነገራችን ላይ እነዚህ ሰዎች፣ እነዚህ ሚዲያ ላይ ያሉት እንክርዳዶች ራሳቸውን ሲያዋርዱ እንኳን ቅንጣት ያክል እፍረት shame የሌላቸው ናቸው። ለጥፋት ከሆነ ራሳቸውን አዋርደው እብድ አስመስለው ራሳቸውን አጨመላልቀው ይመጣሉ። በጣም ነው የሚገርመው። ፖለቲካ ይሰራብናል፣ ሰው ይስቅብናል፣ ሰው ይሰድበናል። በፍጹም የለም። መጀመሪያ የሚሰራው አይምሯቸው ላይ shameless ነት ነው። ሁሉም ነገር የሚቀበል አይምሮ እንዲኖራቸው ተደርጎ ነው የሚሰራው። ቤተሰብን መስዋዕት እስከ ማድረስ ድረስ ይደርሳሉ። መጥፎ ስራ ለመስራት አማራነት ያሸንፋል የሚለው ጉዳይ እነሱ ጋር የለም። ማን ይምራልን? የኔ ሰው ወደፊት ካልመጣ ሙቼ እገኛለሁ፣ የአማራነት ትግል በትንቱን ይውጣ የሚሉ ሰዎች ናቸው። ብዙሃኑ ደግሞ ወንድም፣ እህት፣ አባት፣ አጎት፣ አክስት ሙቶበታል፣ ልጅ ሙቶበታል፣ ቤተሰብ ሙሉ በሙሉ ተሰውቶበታል። ከአንድ ቤት አምስት ስድስት ቤተሰብ ተሰውቷል። ይህ ትግል ማንም መጥቶ እንዲፈተፍተው፣ ማንም የሀብት ማማ ላይ እንዲሰቀልበት አይፈልግም። ማንም የራሱን የስልጣን ፍላጎት የስልጣን ጥም ለማርካት እንዲንቀሳቀስበት አይፈልግም። በትክክል ህዝብ እንዲያሸንፍ፣ ትግሉ የህዝብ እንዲሆን። አየን ትግል መቼ የት ላይ ነው የህዝብ የሆነው? አየን ትግል የት ላይ ነው መነገጃ የሆነው? በብዛት ገንዘብ ፈሰስ የሚደረግበት አካባቢ ህዝቡ ሙሉ በሙሉ አያውቀውም ትግሉ። በብዛት ዶላር የሚፈስበት አካባቢ ህዝቡ አያውቀውም። ለዛም ነው ወጥቶ ሲናገር ያየነው። ወጥቶ በግልጽ እየሞትን ነው፣ እየታገትን ያለ ነው በፋኖ ነው ሲሉ ያየናቸው ለዛ ነው። ህዝቡን አያውቁትም። ፋኖና ህዝብ መቼ የሚተዋወቀው? መቼ ነው የሚታወቀው? በፋኖ ስም የሚዘረፉ ዝርፊያዎች፣ በፋኖ ስም የሚነገዱ የጥላቻ ንግዶች እስከ የት ድረስ ይልኩ? ሸዋ ላይማ አየን እኮ፣ ሸዋ ላይ አየን። ድሮን እንኳን በላያችሁ ላይ ይዘንባል እየተባሉ የለም ብሞትም አማራ ሁኜ ብሞት እከበራለሁ፣ የፕሮፌሰር አስራት ወልደየስን ሞት እቀዳጀዋለሁ፣ ክብር ነው ለእኔ። እነ እሸቴ ሞገስ የወጡበት ምድርም ስለሆነ እንደ እሸቴ ሞገስ ክብሬን ይዤ እሞታለሁ። የእነ መከታው ውጤቶች ናቸው። እና አበበ ሙላቱ ውጤቶች ናቸው። በህዝብ መታወቅ፣ ትግልን የህዝብ ማድረግ በዚህ መንገድ ነው የምታዩት። ምንም እኮ አይደለም። ከህዝብ ጋር መቆም እኮ ነው። የሚደርስበትን መከራ መጋራት እኮ ነው። ያለበትን ዕዳ አብሮ መክፈል። በአጋችና በታጋች ፖለቲካ አይደለም ህዝብነት የሚሰራው። በአጋችና በታጋች ፖለቲካ አይደለም ከህዝብ ልብ ውስጥ የሚገባው። ባለሀብትን እያሳደድክ፣ አሽከርካሪውን በሙሉ እያቆምክ፣ መኪናውን እየዘረፍክ፣ የጫነውን የንግድ እንኳን የንግድ ዕቃ ማይተባበር እኮ በሆነ በጣም የሚያሳዝናችሁ የፋኖን ቁስል የሚያክሙ ዶክተሮች እኮ ሲታሰሩ አየን። የፋኖን ቁስል የሚያክሙ ዶክተሮች በሚስጥር ፋሻ እያወጡ የሚሰጡ።
የሚያድሉ ዶክተሮች ታግተው ሚሊዮን ሲጠየቁ አየናቸው። በጣም የሚያሳዝን እኮ ነው። ፋኖዎችን የሚረዱ ጀግና ሹፌሮች ታግተው ሚሊዮን ሲከፍሉ አየናቸው። በየቀኑ ለፋኖ ደረቅ ኮሾ እያኮሸች የምትሰጥ እናት ልጇ ታግቶ ልጄን ልቀቁልኝ፣ እኔ እኮ ስራ ይሄ ነው። ፋኖ ወደ ትግል ከገባ ሰዓት ጀምሮ እስካሁን የራሴ የምለው ነገር የለኝም። ያለችኝን ነገር እንኳን ኮሾ እያደረግኩ ምሰጥ እኮ እኔ ነኝ፣ ያለችኝ ይችላል። እሺ ከዚህ በላይ ምን ላድርግ ስትል እሷ ተገደለች። ታዲያ በዚህ ልክ ነው ፋኖነት የሚገነባው? በዚህ ልክ ነው ወይ ታዲያ የህዝብ ትግል የሚሆነው፣ ህዝብነት የሚገነባው? ከመነኩሴዎች ምን ይገኛል? ከእናቶች ምን ይገኛል? እናቶችን ካላዳንን፣ እናቶችን እንዴት ነው ለእነሱ ካልቆምን፣ የእኛ ፖለቲካ እንዳይሰራልን ወይ ደግሞ የእኛ የጥቃቅን ፖለቲካ ራስን የመገንባት የራስ ገጽታ ግንባታ ፖለቲካችን እንዲሳካልን ሰዎችን ከዛና ከዛ እናናከሳለን። ጎንደር ላይ እንገባለን። ወንድማማቾችን ከሁለት ለይተን በሁለት ጎራ የተሰለፉ ነው እርስ በርሳቸው ስልክ እየተደዋወሉ ምናምን የሆነ ነገር እንዲያደርጉ እናደርጋለን። ለአንደኛው ገንዘብ እንከፍላለን፣ ለአንደኛው የሆነ ነገር እንሰጣለን። ይሄ ነው እየተሰራ ያለው። ወንድም ወንድሙ እንዲገል ይደረጋል። እየሆነም እያየን ስለሆነ በዛ ውስጥ ደግሞ በፍጹም ያልገባቸው ሰዎች ቢያደርጉም ባያደርጉም የሚገርማቸው አንዳንዶቹ በጣም የሚያሳዝኑኝ መሬት ላይ ወርደው እኮ የመከፋፈል ስራ ላይሰሩ ይችላሉ። መሬት ላይ የሚያገኙት ኃይል ላይኖር ይችላል። መሬት ላይ የሚሰሩ ስራ ላይኖር ይችላል። እዚህ ጋር በሚያወሩት ነገር ግን ራሳቸውን የዘላለም ጸጸት ውስጥ ይከታሉ። የዘላለም ዕዳ ውስጥ ይከታሉ። ሄደን እዚህ አካባቢ ሰው ማስረሸን አለብን ይባላል። ወደዚህ አካባቢ ሄደን የሆነ ነገር ማድረግ አለብን ይባላል። እነዛ ሰዎች እንግዲህ የተናገሩት ነገር record ነው። ነገ ዋጋ ከፋዮች እነሱ ሰዎች፣ ምክንያቱም ተናግረዋል። እነሱ በተናገሩ ማግስት ሌሎች ሰዎች ሞተዋል። ምናልባት አጋጣሚ ሊሆን ይችላል ይሄ ነገር ግን በተናገሩት ልክ ነው። ያው በሰራነው ስራ ነው ምንም መስለው አይደለም። አንደበታችን ራሳችንን እየመሰከርን ያለ አንደበታችን ለራሳችን እኛንን ዕዳ እያስቀመጥን ያለ የውስጣችን ችግር ሲነገር ደግሞ ለምን ይህ ችግር ይነገራል? ይህን ያደረጉት እነከሌ ናቸው እነከሌ ናቸው ይባላል። ምን አድርጎ ነው የምትለን? ናውጣ ምን ትሰራለህ ከዚህ? ስለዚህ እኛ ስንናገር የነበረውን ነገር ዘመድኩን ትናንት ደግሞታል። ዘመድኩን እንቀበል እያልኩ አይደለም። ለአማራ ትግል ከማይጠቅሙ ሰዎች ውስጥ አንዱ እሱ ነው። ከማይጠቅሙም አይደለም፣ ጭራሽም ወንጀለኛ ከሆኑ genocider ም ከሆኑት በላይ እያጠፉ ያሉት እነሱ ናቸው። ለምን? የህዝብ ሚዲያን ተጠቅመው ነው እነሱ ሀሳብ የሚያስተላልፉት። የህዝብ ሚዲያ መሬት ላይ ካለው ህዝብ በቀጥታ የሚደመጡ ሚዲያዎች ነው የሚጠቀሙ። መሬት ላይ ካለው ህዝብ በቀጥታ የሚደመጡ የሳተላይት ቴሌቪዥን በሚሊዮን ሰው የሚከታተላቸው እነዚህ ሰዎች በዘሩት ጥላቻ ወንድማማች እንዲጠፋፋ ተደርጓል። እነዚህ ሰዎች በዘሩት ጥላቻ የአማራ ትግል የመገዳደል ፖለቲክ ትግል እንደሆነ ተደርጎ እንዲታሰብ በሁሉም የኢትዮጵያ ህዝብ የአማራ ትግል ወንድምን ከወንድም ወንድምን ወንድሙ የሚበላ እስከ ማስመሰል ድረስ ተደርጎ እንዲታይ እና እንዲሰለች ህዝብ በቃኝ ብሎ እንዲወጣ የትናንቱ ሰልፍ ምክንያቶች እነዚህ ሰዎች ናቸው። የህዝብን ጆሮ ሲያጥቡት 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 ቆዩ። ጎንደር ላይ ያለው ትግል እንደዚህ ነው፣ እከሌ እከሌን ገሏል፣ መከታው እንደዚህ ያደርጋል፣ ኮሎኔል ፋንታው እንደዚህ እያደረገ ነው፣ እኛ ትግሉን አድነነዋል፣ ትግሉን የሚመሩት እነዚህ ሰዎች ብቻ ናቸው፣ ሌላኛው አይመራውም የሚል አይነት narration ተሰራ። ትክክለኛ የህዝብ ልጅ የሆኑት ከህዝብ አንደበት እንዴት ነው ከህዝብ አንደበት እንዲወጡ በህዝብ እሳቤ ውስጥ እንዲወጡ ተደረገ። ከህዝብ ልብ እንዲፋቁ ተደረገ። መንግስት ሰላማዊ ሰልፍ ይጠራ፣ ሁሉም ወጣ፣ ሁሉም ወጣና ድጋፉን አሳየ። አንዳንድ ቦታዎች ላይ ተስፋ ጭላንጭል ሰጠን። የሸዋ ህዝብ በዛ ልክ ወጥቶ እኛ የምንገደለው እንደ አማራ ነው፣ መንግስት እጁን ከኛ ላይ ያንሳ ባይል ኑሮ፣ ትክክለኛ የነጻነት ተዋጊያችን ፋኖ ነው ባይል ኑሮ ተስፋ ቆርጠን ነበር። ብዙዎቻችን እንወጣ ነበር ከትግል። ማለት ይህን ያክል ዋጋ እየተከፈለ ይህን ያክል ተውት፣ የኛን ነገር ተውት። እኛ እዚህ ብለን ገንዘባችንን ይዛችን ምናምን እናጠፋው እሱ ተራ ነገር ስንኖር ነው ገንዘብ የምንሰራው። ነገር ግን እዛ መሬት ላይ ዋጋ እየከፈለ ያለው፣ እርስ በርሱ እየተዋደቀ ያለው፣ እዛ ራሱን አሳልፎ ለሞት እየሰጠ ያለው፣ ንብረቱን፣ ቤተሰቡን፣ ማንነቱን ሁሉ ክዶ የኔ ማንነቴ፣ የኔ ህይወቴ፣ የኔ ህልውናዬ ወገኔ ነው፣ ለወገን መሞት ለእኔ ክብር ነው ብሎ ራሱን አሳልፎ የሰጠው ወገን ተስፋ እስኪቆርጥ ድረስ ልናደርሳቸው ነበር። ጭላንጭሎች ግን አሉ። ያ ሰላማዊ ሰልፍ በሚደረግበት ሰዓትም ቀጥተኛ የሆነ ትግል ላይ የነበሩ፣ mission ላይ የነበሩ፣ ጦርነት ላይ የነበሩ ጀግኖችም ነበሩ። እጃችን ላይ ቪዲዮም ስላለ በሰዓቱም ደግሞ የደረሰ መረጃዎቹም ስላለ አብረንም ስንከታተል ስለነበረ በዛ ልክ ግን እንድናፈር የተደረገው በእነ ዘመድኩን አማካኝነት የሚተላለፈው ፖለቲካ ነው። አሁን ላይስ ጎጃም ላይ ምን አለ? እሱን አብረን እናዳምጥ።
ጎጃም ከአምስት ሴቶች አራቱ ጥቁር